ከእግዚአብሔር ከአባታችን ከጌታም ዘንድ የሆነው የማይሄድ የማይወሰድ አይምሮቻችሁን የሚያሰርፍ የበዛ ሰላም ጸጋ ለእናንተና ለነገሮቻችሁ ይሁን። እኔ ጋር ከእግዚአብሔር ምሕረት ከቸርነቱ ከጥበቃው የተነሳ ሁሉ ሰላም፣ ሁሉ መልካም ነው። ሁሉን ሰላም አድርጎ ጤና ሰጥቶልን እረድቶን አግዞን በያለንበት ጥበቃውን ምሕረቱን ቸርነቱን አብዝቶልን በእግዚአብሔር እርዳታ ይህን ቀን በሱ ማየት ችለናል። አልጠፈንም፣ አልሞተንም። የጠላት ሀሳቡ፣ እቅዱ፣ አላማው በህይወታችን አልሆነም። ምክንያቱም የሚጠብቅን፣ የሚረዳን፣ የሚያግዘን ዘወትር ከኛ ጋር ያለ ሊረደን ያለ ጌታችን ኢየሱስ ክርስቶስ ከጎናችን ስላለ ስለ ሁሉ እግዚአብሔርን ስላደረገን፣ ስለጠበቀው፣ ስለ ምሕረቱ፣ ስለ ቸርነቱ፣ ስለሰጠን ሰላም እግዚአብሔርን በነገር ሁሉ እናመሰግናለን። ሰላማችሁ አሁንም በያላችሁበት እግዚአብሔር አምላክ ያብዛላችሁ። ውድ አባቴ ብሩካን ጌታ እግዚአብሔር አምላክ ይባርካችሁ። እንግዲህ ዛሬ ከእግዚአብሔር ቃል አንድ ቦታ አብረን እንካፈላለን። እንዲሁም like፣ subscribe እንድታደርጉ አሳስባችኋለሁ። እግዚአብሔር አምላክ በነገር ሁሉ መልካም ነው። የምንካፈልበት የእግዚአብሔር ቃል ክፍል ፊልጵስዩስ ሰዎች ላይ ምዕራፍ 4 ከቁጥር 4 ያለችውን ቦታ እናያለን። እዛ ቦታ ስናገር ሁል ጊዜ በጌታ ደስ ይበላችሁ ይላል። ብዙ ጊዜ እኛ ደስታን የምናስበው የሆነ ነገር ስናገኝ፣ የፈለግነው ነገር ወይም የተመኘው ነገር ተሽሎ ስናገኝ ደስታ ወይም በሱ ልንደሰት እናስባለን። እግዚአብሔር ቃል ስናገር ሁል ጊዜ ቢመችም ባይመች፣ ቢከፋን ቢደለን፣ የፈለገው ነገር ብሳካም ባይሳካ በእግዚአብሔር ሁል ጊዜ መደሰት እንዳለብን ይናገራል። ብዙ ጊዜ ጥሩ ነገር የሆነ ነገር ይህ ነገር ቢሆንልኝ በጣም ነው ደስ የሚለኝ ልንል እንችላለን። እዛ ቦታ እኔ ብደርስ ይህን ሁሉ እንደዚህ ባደርግ ብለን የሆነ በራሳችን የምናስብ የምናቀድበት ነገር ሲሳካ በሱ ደስ ሊለኝ ይችላል በማለት ልናስብ እንችላለን። አይደለም፣ ቢመችም ባይመች፣ በከፍታ ብንሆን በዝቅታ፣ በተመቸን ወይም ባልተመቸ ስፍራ ብንሆን በእግዚአብሔር ያለን ደስታችን ከሁኔታ ጋራ የምናወዳደር አይደለም። ከሁኔታ በላይ የሆነው ደስታ ነው እግዚአብሔር የሚሰጠን። ቢከፈንም እሱ ደስታ፣ ባይከፈንም እሱ ደስታ፣ ሰላማችን እረፍታችን ስለሆነ ባይመችም እንኳን በእግዚአብሔር ደስ ሊለን ይገባል። ለዚህ ነው በዚህ ቦታ ስናገር ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 4 ያለውን በጌታ ስም አነባለሁ። እንዲህ ይላል፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግም እላለው ደስ ይበላችሁ። ሁል ጊዜ በማን? በጌታ፣ በሰው አይደለም፣ በብር አይደለም፣ ባዘጋጀነው ወይም አለ ብለን በምንመካው ወይም ሰርተንም ምንም አድርገን ባስቀምጥነው ብር አይደለም፣ ወይም በምንተማመንበት በምንወደው በማንኛውም ሰው አይደለም። ሁል ጊዜ በጌታ፣ በሰው አይደለም፣ ሁል ጊዜ በጌታ ደስ ይበላችሁ ይላል። ከእግዚአብሔር ዘንድ የሚመጣው ደስታ ወደር የሌለው ነው፣ ገደብ የሌለው ነው። እንዲሁ እግዚአብሔር የሰጠን ደስታ። ስለዚህ ወዳጆቼ ሁል ጊዜ በጌታ ደስ ልንል ይገባል። ጌታ ለዘላለም ይባረክ። ሁል ጊዜ በጌታ ደስ ይበላችሁ። ደግም እላለው በጌታ ምን ሆኖ ደግም እላለው ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ጌታ ምንድነው? ቅርብ ነው። ስንጠራ ቅርብ ነው። ስናንኳ ቅርብ ነው። ሊረዳን፣ ሊያግዘን፣ ሊፈውስን በየትኛውም ችግር ውስጥ ብንሆን ሊደርስን እግዚአብሔር ምንድነው? ቅርብ ነው። ጌታ ለዘላለም ይባረክ። ይህ ጌታ ቅርብ ነው። ስለዚህ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋራ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። የምንፈልገው ነገር በእግዚአብሔር ዘንድ በምስጋና በምልጃ በጸሎት ወደሱ ማቅረብ እንጂ ለሁኔታ ለሞላው ላልሞላ ለተሳካው ላልተሳካ ለየትኛውም ነገር መጨነቅ የለብንም። ክብር ለጌታ ለኢየሱስ ክርስቶስ ሲሆን እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። በማን ላይ? በእግዚአብሔር ላይ፣ በሰው ላይ አይደለም። በታመናችሁ ሰው አይደለም። በቤተሰብ አይደለም። አዳና ቦታ በተቀመጠ ሰው አይደለም። በእግዚአብሔር ላይ እንዲሁ በወደደን ላይ ሸክማችን ከኛ የሚያቀልል እሱ ነው። በችግር ቀን ስንጨነቅ እንባ ስናብስ እንባችን ሊያብስ የሚመጣ ሁሉን ቻይ፣ ሁሉን ፈጣሪ፣ ሁሉን የሚወድ ከሁሉ በላይ የሆነ እሱ ነው። ስለዚህ እቴ ወንድሜ ዛሬም የሚያጨንቃችሁን ሁሉ በእርሱ ላይ ጣሉ። በእግዚአብሔር ደስ ይበላችሁ፣ በእሱ ደስ ይበላችሁ። እሱ የልባችሁን ማሻት ይሰጣል።
እሱ ሁሉን ቻይ ነው፣ ሁሉን አድራጊ ነው። ስለዚህ እሱን ይዘን መጨነቅ፣ እሱን ይዘን ተስፋ መቁረጥ፣ እሱን ይዘን ማልቀስ የለም። ከምስጋናችን ጋራ ባደረገን ነገር እያመሰገነን ሊሆን ያለውን ደግሞ ከምስጋና ጋራ በእግዚአብሔር ዘንድ ልመናችን ማሳወቅ እንጂ መጨነቅ አያስፈልገንም ማለት ነው። ስለኛ የሚያስብ እሱ ነው። የሚረዳን እሱ ነው። የሚያግዘን እሱ ነው። ተስፋችን እሱ ነው። ሁሉን ቻይ እሱ ነው። ሁሉ በእጁ የሆነ እሱ ነው። ሁሌም የሚረዳን እሱ ነው። ጠርተን ያላፈርን ሰው እንኳን ጠርተን ልናፍር እንችላለን። ወደ ሰው ብንጠጋ የዘላለም ደስታ አናገኝም። ስኖር ደስ ሊልን ይችላል። እኩል ስትሆኑ ከሰው ጋር ደስ እያላችሁ ልትኖሩ ትችላላችሁ። የምድራዊ ደስታ የሚያልፍ ነው። የሰማያዊ ደስታ ግን እንዲሁ በነፃ የመጣ ነው። ክብር ለጌታ ለኢየሱስ ክርስቶስ ሲሆን፣ ስለዚህ ሁል ጊዜ በጌታ ደስ ይበላችሁ። በሱ ደስ ልንል ይገባል። የዘላለም ደስታችን እሱ ነው። ዛሬ ደስ ብሎ ነገ የምናልቀስ እኮ አይደለም። ዛሬ ተደስተን ነገ እኮ ተስፋ የምንቆርጥ አይደለም። ሁል ጊዜ በማይመችበት ስፍራ ዳግም እላለሁ ደስ ይበላችሁ እያለ ይናገራል። ሁል ጊዜ በጌታ ደስ ይበላችሁ፣ ዳግም እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው። እግዚአብሔር የሩቅ አምላክ አይደለም። ለሚፈልግ የሩቅ አምላክ አይደለም። ለሚያንኳኳ የሩቅ አምላክ አይደለም። ውስጡን ነግሮ ልቡን ለእግዚአብሔር ነግሮ ወደ እሱ ተጠግቶ ያፈረ ማንም የለም። ዛሬም ጌታ በነገር ሁሉ መልካም ነው። ስለዚህ በእሱ ደስ ሊለን ይገባል። ደስታችን እሱ ነው። ሌላ ደስታ እኮ ይጠፋል። ሁሉ ነገር ያልፋል። ሀብት ያልፋል። ብር ወርቅ ያልፋል። ውበት ያልፋል። ደምግባት ያልፋል። ሰማይ ምድር ታልፋለች። እግዚአብሔር ግን አያልፍም። ዘላለም ከኛ ጋር ይኖራል። በየትኛውም ስፍራ ብንቀመጥ ከኛ አይለይም። ስለዚህ በጌታ ደስ ይበላችሁ፣ አትጨነቁ፣ ለምንም ተስፋ አትቁረጡ። በእግዚአብሔር ብቻ ታመኑ፣ እሱም ብቻ ተደገፉ፣ ስለ እሱ ብቻ አውሩ። እሱ ሕይወት እንደሆነ፣ እሱ ሰላም እንደሆነ፣ እሱ ደስታ እንደሆነ፣ እሱ እርካታ እንደሆነ፣ እሱ የችግር ቀን ደራሽ እንደሆነ፣ በመከራችን በችግራችን ቀን የሚደርስ ጣልቃ የሚገባ እንባችን ከዓይናችን የሚያብስ እንደሆነ፣ ቢሰጥንም ባይሰጥን በከፍታ በዝቅታ ቢያስቀምጥም እግዚአብሔር በሕይወታችን በቤታችን መልካም እንደሆነ የዘላለም ደስታ እሱ እንደሆነ አውሩ እንጂ ለምንም አትጨነቁ። አዎ ብዙ በምድራዊ ነገር የሚያስጨንቅ ብዙ ነገር አለ። ተስፋ የሚያስቆርጥ ነገር ብዙ ነገር አለ። ስንወጣ ስንገባ የሚያሳስብን ብዙ ነገር አለ። ለእነዚህ ነገር ሁሉ ከምንጨነቅ ይልቅ በእግዚአብሔር ዘንድ ላይ ስለ ሁሉ እሱን እያመሰገነን ልመናችን ከምስጋና ጋራ በጸሎትና በምልጃ ስናሳውቅ እግዚአብሔር ጣልቃ ይገባል። እሱ ሁሉን ይችላል፣ ሁሉን ያደርጋል፣ ሁሉን ይፈጥራል፣ ሁሉን ይወዳል፣ በሁሉ ስፍራ ይገኛል። ዛሬ አይ ስለተደሰተን ነገ የሚያስለቅሰን አይደለም። ዛሬ አለው ልጄ ብሎሽ ደግሞ ነገ የሚጥልሽ አይደለም፣ የሚጥልህ አይደለም፣ የሚጥለኝ አይደለም። የሚወደን ጌታ ለዘላለም ይባረክ። ስለዚህ በሱ ደስ ሊለን ይገባል። የምንፈልገው ነገር እኮ ስለሞላው እኮ አይደለም፣ ስላገኘንም እኮ አይደለም። ብዙ የሚያሳስበን ነገር አለ፣ ብዙ የሚያስጨንቅ ነገር አለ፣ ብዙ ተስፋ የሚያስቆርጥ ነገር አለ። በወጠንበት በገባንበት የሚያንከራትተን ነገር አለ። የምንሰማው የምናየው የሚያስፈራ አለ፣ የሚያስጨንቅ አለ፣ ተስፋ የሚያስቆርጥ ነገር አለ። ግን አንድ ነገር አለ ከዚህ ሁሉ በላይ የሆነው ምን የሚያደርግ ሁል ጊዜ በሱ ደስ ይበላችሁ የሚል በማን? በጌታ፣ በሰው እኮ አይደለም፣ በዘር እኮ አይደለም፣ በእናት በአባት በእህት በወንድም በማንም አይደለም፣ በእግዚአብሔር ደስ ይበላችሁ። ጌታ ለዘላለም ይባረክ። ይህ ደስታ ከቤታችሁ አይጥፋ። ይህ ደስታ ከዘመናችሁ አይጥፋ። ይህ ደስታ ከአገልግሎታችሁ አይጥፋ። በእውነት ይህ ደስታ በቤታችን ካለ ሁሉ አለ። በእግዚአብሔር ደስ ካለን ሁሉ እንዳለ ነው የሚሰማን። ሁሌም ሰላም ይሰማናል። ሁሌም ደስታ ይሰማናል። መከራ እያለ፣ ችግር እያለ፣ የሚያስጨንቅ እያለ፣ ተስፋ የሚያስቆርጥ እያለ በእግዚአብሔር ደስ ልንል ይገባል። እሱ ደስታ ካለ ደግሞ ሁሌም ደስ እያለን እንኖራለን። ስለዚህ በጌታ ደስ ይበላችሁ የሚል ምስራች ነው ዛሬ። እግዚአብሔር ቃል በጣም ደስ ይላል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ጌታ ቅርብ ነው። ለነገራችሁ ቅርብ ነው። ለሕይወታችሁ ቅርብ ነው። ስትጸልዩ ቅርብ ነው። ስታንኳኩ ቅርብ ነው። ወደ እሱ በመንፈስና በእውነት ስትቀርቡ እግዚአብሔር ቅርብ ነው። ስለዚህ ጌታ ቅርብ ነው በነገርና በነገር ሁሉ በጸሎትና በምልጃ ከምስጋና ጋራ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ።
ስንጨነቅ ጠላት ሊደሰት ይችላል። ስትጨነቁ ተስፋ ሊያስቆርጥ፣ የበለጠ መከራ እየበዛ፣ ችግር እየበዛ፣ የሚያስጨንቅ፣ ተስፋ የሚያስቆርጥ በተለያየ መንገድ ሊመጣ ይችላል። እየበለጠ ነው የሚሄደው። በእግዚአብሔር ደስ ስትሉ እኔስ እሱን አልችልም ብሎ ጠላት አፍሮ ሊመለስ ይችላል። እኔስ እሷን አልችልም ብሎ ጠላት አፍሮ ሊመለስ ይችላል። ለምን? ደስታችሁ በጌታ ነዋ። ሰላማችሁ በጌታ ነዋ። ረፍታችሁ በጌታ ነዋ። ሁል ጊዜ በሱ በመከራም በችግርም ባገኛችሁም ባጣችሁም በየትኛውም ነገር ውስጥ በእግዚአብሔር ደስ እያላችሁ ስለምትኖሩ ጠላት አፍሮ ይመለሳል። ስለዚህ ወዳጆቼ በጌታ ደስ ይበለን። እሱ የሁል ጊዜ ደስታችን ነው። ዛሬ አይተን ነገ የሚጠፋ አይደለም። ሁሌም ከኛ ጋር መኖር የዘላለም ደስታ ስለሆነ በጌታ ደስ ይበላችሁ። በጌታ ፍቅር በጣም እወዳችኋለሁ። ዘመናችሁ ይባረክ። ጌታ እግዚአብሔር አምላክ ይባርካችሁ።